ኢየሱስ ትይዋለሽ። እስቲ ኢየሱስ በሉ። ኢየሱስ ትይዋለሽ፣ ስሙንም ኢየሱስ ትይዋለሽ። መልአኩ ይህንን ኢየሱስ ትይዋለሽ የሚለውን ቃል ለማርያም ብቻ አይደለም ለዮሴፍም ቅድም ባነበብነው በማቴዎስ ወንጌል ምዕራፍ 1 ላይ እንደነገረው እናስታውሳለን። ለዮሴፍ መልአኩ እንዲህ ብሎ ነገረው። የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ፣ ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ አለ። ኢየሱስ የዓለም ሁሉ መድኃኒት ነው። ኢየሱስ ማለት የኃጢአት መድኃኒት ማለት ነው። ጌታ የተባረከ ይሁን። ማርያም ንጽሕት ስለሆነች፣ ድንግል ስለሆነች፣ ወንድ ስለማታውቅ ይህን የመልአኩን ብስራት በሰማች ጊዜ አንድ ሁነኛ ጥያቄ ጠየቀች። ወንድ ስለማላውቅ ይህ እንዴት ይሆናል? ይህ እንዴት ይሆናል? ጀንዊን ጥያቄ ነው። ትክክለኛ ጥያቄ ነው። ዮሴፍም የማርያም መጽነስ ያለ ወንድ ስለሆነ ስላልገባው በስውር ሊተዋት አሰበ። መልአኩ ግን ይህ የወንድ ፈቃድ ወይም የሰው ፈቃድ ሳይሆን ይህ መለኮታዊ የሆነ የእግዚአብሔር ፈቃድ እንደሆነ ነገራቸው። እግዚአብሔር የተባረከ ይሁን። ይህ የሰው እውቀት የሰው ጥበብ ሊረዳው የሚችል ነገር ሳይሆን እግዚአብሔር በመንፈስ ቅዱስ ለሰው ልጆች አስቀድሞ ያዘጋጀውን ማዳን የሚሰራው ልዩ ስራ እንደሆነ እግዚአብሔር ነገራቸው። መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። ለአንቺ ምስክር እንዲሆንሽ አርጅታለች የተባለችው ኤልሳቤጥ ዘመድሽ እንኳን ይኸው በእርጅናዋ ወንድ ልጅ ጸንሳለች፣ 6ኛ ወሯ ነው። ለእግዚአብሔር የሚሳነው ነገር የለም። አሌሉያ! ለእግዚአብሔር የሚሳነው ነገር የለም። ማርያም እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ አለች። የመጀመሪያውን ብስራት የመጀመሪያውን ተስፋ ማርያም ተቀበለች። ዮሴፍም መልአኩ እንደነገረው እጮኛህን ማርያምን ለመውሰድ አትፍራ፣ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና ሲለው ከመንፈስ ቅዱስ ከሆነ ወስዳታለሁ። እግዚአብሔር የተባረከ ይሁን። ዮሴፍም የእግዚአብሔርን ተስፋ ተቀበለ። የእግዚአብሔርን ቃል በእምነት ተቀበለ። ጌታ የተባረከ ይሁን። አመነ፣ የእግዚአብሔርን ቃል ተቀበለ። ማርያምን ወሰዳት። በእግዚአብሔር መለኮታዊ አሰራር እግዚአብሔር ወልድ ጌታችን ኢየሱስ ክርስቶስ በማርያም ማኅፀን አደረ። እግዚአብሔር ወልድ ጌታችን ኢየሱስ ክርስቶስ ሰው ሆኖ ሊወለድ እንደ ሰው ተጸነሰ። እንደ ሰው በማኅፀኗ ውስጥ ጊዜውን ጠብቆ አደገ። በሉቃስ ወንጌል ምዕራፍ 2 ከቁጥር 1 እስከ 7 ባለው ክፍል ውስጥ እንደምናነበው የመውለጃዋ ጊዜ በደረሰ ጊዜ የበኩር ልጇን ወለደችው። ኢየሱስን ወለደችው። ኢየሱስን ወለደችው። ኢየሱስን ወለደችው። መድኃኒታችንን ወለደችው። ጌታን ወለደችው። ክርስቶስን ወለደች። የእግዚአብሔርን ልጅ ወለደች። አማኑኤልን ወለደች።
Christmas ስለተወለደው ስለ እግዚአብሔር ልጅ ስለ ኢየሱስ ክርስቶስ ነው። ስለ አማኑኤል ነው። ስለ ኢየሱስ ነው። ስለ አምላካችን፣ ስለ አዳኛችን፣ ስለ ጌታችን ስለ ኢየሱስ ክርስቶስ ነው። ማርያም ኢየሱስ ክርስቶስን በወለደች ጊዜ በዚያው ምሽት በዚያው ሌሊት በሰማይ ታላቅ ደስታ ሆነ። በሰማይ ታላቅ ዜማ ሆነ። ታላቅ የምስራች ሆነ። የመጀመሪያው ወንጌል በሚያስገርም ሁኔታ በመላእክት ተሰበከ። መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። ሃሌሉያ! ክርስቶስ ጌታ የሆነ ተወልዶላችኋል። የምስራች ለዓለም ሁሉ የደስታ ዜና፣ ለሕዝብ ሁሉ የሚሆን የምስራች ክርስቶስ ተወልዷል። ወንጌል ማለት የምስራች ማለት ነው። ወንጌል ማለት የደስታ ዜና ማለት ነው። የደስታ ዜና። ይህን የደስታ ዜና በኢየሱስ ክርስቶስ መወለድ ምክንያት መላእክት በሰማይ አወጁ፣ ለእረኞቹ ተናገሩ። እግዚአብሔር ዓለም ሁሉ እንዲሰማው የሚፈልገው ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች የኢየሱስ ክርስቶስ ሰው ሆኖ ወደዚህ ምድር በሥጋ መምጣት የኢየሱስ ክርስቶስ መወለድ ነው። ጌታ የተባረከ ይሁን። ኢየሱስ ተወልዷል። አማኑኤል ሆኗል። ልዑል እግዚአብሔር ልጁን ኢየሱስ ክርስቶስን ወደዚህ ምድር ልኮታል። የምስራች የ Christmas መልእክት የደስታ መልእክት ነው። የምስራች መልእክት ነው። ሃሌሉያ! ኢየሱስ ያድናል። ወገኖች፣ የኢየሱስ መወለድ ታላቅ ደስታን የምስራችን ይዞልን መጥቷል። የኢየሱስ መወለድ ትልቁ ችግራችንን ሊፈታ መድኃኒት ሆኖ ወደዚህ ምድር መጥቷል። የኢየሱስ ክርስቶስ መወለድ ጨለማችንን የሚያበራ የክብር ብርሃን ይዞ ወደዚህ ምድር መጥቷል። በነቢዩ በኢሳይያስ እንዲህ ተብሎ እንደተጻፈ ኢሳይያስ 9:2 በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ ሀገርም ለሚኖሩ ብርሃን ወጣላቸው። ሃሌሉያ! ኢየሱስ በመምጣቱ የሆነው ዋናው ነገር የሕይወታችን ጨለማ በራ። ኢየሱስ በመምጣቱ የሆነው ዋናው ነገር መድኃኒትን፣ ጌታን፣ እርሱን ክርስቶስን እግዚአብሔር ሰጠን። ጌታ የተባረከ ይሁን። ሐዋርያው ጳውሎስ ስለ ወንጌል ሲናገር በሮሜ ምዕራፍ 1 ቁጥር 3 እንደዚህ ብሎ ይናገራል። ለእግዚአብሔር ወንጌል የተለየ ሐዋርያው ጳውሎስ ብሎ ስለ ወንጌል ሲናገር ይህም ወንጌል በሥጋ ከዳዊት ዘር ስለተገለጠ ሰው ሆኖ ስለመጣ ስለ ጌታችን ስለ ኢየሱስ ክርስቶስ ነው ይላል። ወንጌል በሥጋ ከዳዊት ዘር ስለተወለደ ስለ ኢየሱስ ክርስቶስ የሚነገር የምስራች ነው። የምስራች ኢየሱስ ተወልዷል። የምስራች ኢየሱስ ተወልዷል። ሃሌሉያ! ወገኖቼ ወንጌሉ የምስራቹ በሥጋ ከዳዊት ዘር ስለሆነው ስለ ጌታችን ስለ ኢየሱስ ክርስቶስ ነው። ስለ እግዚአብሔር ልጅ ስለ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ተወልዷል። የምስራች የ Christmas ዜና ስለተወለደው ስለ እግዚአብሔር ልጅ ስለ ጌታችን ስለ ኢየሱስ ክርስቶስ ነው። ጌታ የተባረከ ይሁን። ኢየሱስ ተወለደ። ኢሳይያስ 9:6 እንደዚህ ይላል፣ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ሃሌሉያ! የምስራች ሕፃን ተወልዶልናል።